ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ።
ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ እየተዘጋጀ በየሳምንቱ ወደ እናንተ የሚደርሰው ገጸ ገዳማት ወአብነት የተሰኘው መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ ተመኘን። ለዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው መርሃ ግብር በባለፈው ወደ እናንተ አድርሰን የነበረው የደቡብ ኮከቦች በሚል የመጀመሪያ ክፍል በሆሳና የሚገኙ የአብነት ተማሪዎችን የተመለከተ መርሃ ግብር አድርሰን ነበረ። የእሱ ቀጣይ ክፍል በዚህ ሰዓት ወደ እናንተ ይደርሳል። ከመርሃ ግብሩ ጋር መልካም ቆይታ እንዲሆንላችሁ በድጋሚ ተመኘው።
ለውጡ ከሌላ ቤተ እምነት የተመለሱት ምእመናን ቢያንስ ያው በግምት ከ350 በላይ ነው። እነዚህ አባቶች ካህናት ሁለት አባቶች አሉ። ከነሱ ጋር እየሆነን የተመለሱት መጀመሪያ ይሄን ሳናውቅ ነው የሄደ ነው ብሎ የሚመጣው አለ። ምንም ሳይሆን መጀመሪያም የሌለው መጥቶ የተጠመቀው አለ። በየጊዜው ያው መጀመሪያ ድጎማ መምህር ሆኜ ሆሳዕና ማዕከል ከዋና ማዕከል ጋር ሆኖ አንድ 2 ዓመት ያው አገልግያለሁ በቋንቋ ማለት ነው። ይሄን እያገለገለን ለማዕከሉ ያው ሪፖርት አድርጌያለሁ። አሁን በዚህ ዓመት በ2013 ላይ የተመለሱት ከሌላ ቤተ እምነት የመጡት ወደ 28 የሚሆኑ ምእመናን ናቸው። ወደ ቤተክርስቲያን ተመልሰዋል፣ ተጠምቀዋል። መጀመሪያ ጊዜ የነበረው ያው ምእመናን ክርስቲያን እኔ ከአብነት ትምህርት ቤት ከመምጣቴ በፊት ያለው ምእመናን ቁጥር አነስተኛ ነበር። አሁን ግን እግዚአብሔር ይመስገን ቁጥሩ እየጨመረ ነው ያለው። ከኛ የሚወጣው በአንዳንድ ጥቅማ ጥቅም የሚወጣው አለ እንጂ ለምሳሌ አሁን ለጥቅም ደቡብ አፍሪካ ልጆች ሄዶ አንተ በዚህ እምነት ካልገባይ እንዲህ አናደርግም የሚባል ነገር ስላለ በዛ እየወጡ ያሉት በጥቅም የሚወጡት አሉ እንጂ ክርስትናውን ሃይማኖቱን አጠንክሮ ያሉት ምእመናን ብዙ ምእመናን አለ። በቦታ ርቀት ያለው ምእመናንም አሉ። አሁን ለምሳሌ ከረራ የሚባልበት ቦታ አለ። ሩቅ ነው። 1 ሰዓት ተኩል ነው ከዚህ ቤተክርስቲያን ማለት ነው። እስከዛ ወርደን ከአባቶች ጋር ተራ በተራ ያው እናቶች በየቅዳሜ እያንዳንዱ ቤት ዞሮ እንዲያገለግሉ እንዲጠነከሩ እያደረገን ነው ያለነው። ችግር አለው። አሁንም የአገልጋዮች እኔ ያስተማርኩት ልጆች እስካሁን አልተባረኩም። ያው ድቁና አልወሰዱም ማለት ነው። ያም ችግር ምንድነው? ትምህርቱን ጨርሶ ሁሉን ነገር ጨርሶ ቢቀበሉ እያልኩ ነኝ ያቆየሁት። አሁን ማገልገል ይችላሉ፣ እግዚአብሔር ይመስገን። ከዚህ በኋላ አሁን ማገልገል ይችላሉ። አንድ 15 የሚሆኑ ዲያቆናት ቤተክርስቲያን ማገልገል ይችላሉ። ተምረዋሉ ማለት ነው። ሁሉን ነገር ያው አይቷሉ። እኔ የተማርኩትን እያስተማርኩ አለሁኝ። እግዚአብሔር ይመስገን። አሁንም ለወደፊትም ያው ይሄ ጉባኤ ቦታውን አይለቅም ማለት ነው። እኔ ሌላ ወደዛ ወደ ሌላ አልሄድኩም፣ ወደ ዓለም አልሄድኩም፣ ወደ ሌላ ስራ አልፈለኩም። ቤተክርስቲያን ታኖራለች። ቤተክርስቲያን ውስጥ ህዝብ መኖር አለበት። አላማዬ አሁንም በዚህ ዙሪያ ላይ ምዕመናን ክርስቲያን ዲያቆናት እንዴት አይኖርም፣ ካህናት እንዴት አይበዛም በሚለው ሀሳብ ነው ያለሁት። እግዚአብሔር ይመስገን አለ ማለት ነው።
የአገልጋይ እጥረት በከፍተኛ ሁኔታ የሚታይባቸው ሀገረ ስብከት ውስጥ የሚገኙ ምዕመናን የቅዳሴ፣ የሰዓታት፣ የአውደ ምሕረት ትምህርት መስማት እንደ ቅንጦት መስሎ በሚስተዋልባቸው ስፍራዎች የምዕመናን ልመናቸው በዓመት አንዴ እንኳን ቅዳሴ እንዳይታጎል በማለት ነገ የተሻለ ቀን ይመጣል ብለው በከፍተኛ ሁኔታ እየጠበቁ ይገኛሉ።
ወደ ገጠር ስንሄድ በእርግጥ ቤተክርስቲያኗ ተዘግታ ነው ያለችው። እውነት ለመናገር ቤተክርስቲያኗ ተዘግታ ነው ያለችው። አባቶች ክሰል አያይዘው ጥግ ላይ በቃ ልክ እንደ ካህን ይሆናል ብለው እጣን አድርገው ቤተ መቅደሱን ዙሪያውን የሚያጥኑ ሰዎች አሉ። ምንም የሌለበት ማለት ነው። አሁን ከዚያ ነው እነዚህ ልጆች እንግዲህ ተፈልፍለውና እንደ እሸት ተመርጠው የመጡት፣ እንደ እሸት ማለት ነው። ዘመዶቻቸውም ብዙዎቹ ፈቃደኛ አይደሉም፣ ወደዚህ እንዲመጡም መጥተው እንዲማሩም ፈቃደኛ አይደሉም። እና እዛ ነው መጥተው የሚማሩት። በእርግጥ ይህንን አካባቢ እንደውን አካባቢ ከምንም በላይ ሁሉም እንደው ክርስቲያን የሆነ ሁሉ ቢመለከተው እኔ በጎ ነው ብዬ ነው የማምነው። እንደው ጥሩ ስራ ቢሰራ፣ መልካም ስራ ቢሰራ፣ ይሄ ጉባኤ ቤቱ ቢስፋፋ ማለት ነው። እዚህ የበለጡ ልጆች መጥተው ተምረው ወደ አገልግሎት ተመልሰው ሂደው እንዲያገለግሉ ቢደረግ መልካም ነው ነው የምለው።
እኔ ካለሁበት እዚህ ስመጣ የምናገረው ነገር አሁን ከዛ ስመጣ ምክንያቱም በቤተሰብም ይሁን በምንም በምንም እንትን የለንም፣ እንኳን በሌላ እገዛ ሳይኖርም በሀሳብም የላቸውም። ከዛ እኔ አሁን የመጣሁት በገዛ ሀሳቤ ነው፣ በገዛ እጄ ነው የመጣሁት። ከዛ እንዲህ ተምሬ ታስተምራለህ የምልም የለም። ምክንያቱም ተበርዟል የተበረዘ አልኩትም ግማሹ አንድ ቤት ውስጥ ወደ 3 4 ቤተ እምነት ነው የሚገኘው ማለት ነው። ከዛ አሁን ከኔ ስመጣ እኔ ብቻ ነኝ ክርስቲያን እኛ ቤት ማለት ነው። ጠቅላላ ከኔ በስተቀር ሌላ ክርስቲያን የለውም፣ እኔ ነኝ። ምክንያቱም አሁን ከነሱ ጋርም አልደወል አልገናኝ፣ እንዲሁ በቃ እዚህ ጋር ተሸሽግ ነው የምኖረው። እነሱም አያዩቸውም እኔም አላያቸውም። ከዛ እኔም ደግሞ ከነሱ ጋር ነበርኩ ከዚህ በፊት ማለት ነው። ከዛ ከዚህ በፊት ነበርኩና አሁን ወደ አራተኛ ዓመት ሊሆነኝ ነው ወደ ክርስቲያኖች ሊቀላቀል ከቻልኩ ማለት ነው። ከዛ ከሻሸመኔ ወረድ ብሎ አንድ ነገር አለች ሀላባ የምትባል ማለት ነው፣ ሰምቶ እንደው ከዛ እዛ ውስጥ ነው እችን ሃይማኖት ያገኘኋት። ከዛ እንዲህ ስለው ወደ ገጠር ሄድኩኝ፣ ሆነ አልመቻች ስለኝ ማለት ነው። ከዛ ሄጄ እዛም አሞኝ ነበር ሄድኩት። ከዛ እዛ እያሳለፍኩኝ ቤተክርስቲያን ውስጥ ገባሁት። እኔ ፍላጎቴ ለመማር ብቻ ነው፣ ድቁና ለመማር በጣም እመኘዋለሁ። ከዛ እግዚአብሔር ደግሞ አልጠላኝም። ያው እስከ ዛሬ ይሄን ያህል አድርሶኛል። አሁንም እግዚአብሔርን አመሰግነዋለሁ።
የችግሩ መጠን ከፍተኛ በመሆኑ ይህንን ለመለወጥ በዚህ የሚገኙ ደቀ መዛሙርት ሁሉን ትተው ወደዚህ ጉባኤ ቤት እንዲገቡ ምክንያት ሆኗቸዋል። በዚህም ጉባኤ ቤት እንዲገኙ ያደረጋቸው ዋነኛ ምክንያት የራሳቸውን ነፍስ ብቻ ለማዳን ሳይሆን እነሱ ያገኙትን የሥላሴ ልጅነት ሌሎችም እንዲያገኙ ትልቅ ሕልም ይዘው እየተማሩ ይገኛሉ።
ከዚህ ተምሬ ወጥቼ ልጆቹን አስተምሬ ለማፍራት ነው የምፈልገው። ዲያቆናትን ካህናትን ለማፍራት ነው እና የምፈልገው። አስተምሬያቸው በቃ እንዲያገለግሉ፣ እንደውም እዛ ብቻ ሳይሆን ሌላ ጋር ሄዶ አገልጋዮች ወደ የሌሉበት ሄዶ እንዲያገለግሉ ነው የምፈልጋቸው።
ከዚህ ቀደም ከአንደኛ እስከ ሶስተኛ ዙር በዚህ ጉባኤ ቤት የተማሩ ደቀ መዛሙርት እንዲሁም በሌላ መንፈሳዊ ማህበራት የተለያዩ ስልጠናዎችን የወሰዱ ተማሪዎች በአካባቢው ላይ የሚታየውን የኢኮኖሚ እንዲሁም የማህበራዊ ጫና በመቋቋም ከፍተኛ ለውጥ እያመጡ ይገኛሉ።
ልጆቹ ጥሩ ስራ እንደሰሩ ነው፣ በጎ ስራ እንዳደረጉ ነው ለእኔ የሚሰማኝ የሚነግሩኝም። ብዙዎችን ከምንፍቅና እንደመለሷቸውና ከአዳራሽ አወጥተው ወደ ቅድስት ቤተክርስቲያን እንዳስገቧቸው ሰምቻለሁ፣ በዓይኔም አይቻለሁ፣ ተመልክቻለሁ። እና ጥሩ ስራ እየሰሩ ነው ያሉ። ብዙዎችን አጥምቀዋል፣ ተጠምቀው ወደ ቤተክርስቲያን ገብተዋል። እኔ በቁጥር ባለዛቸውም ማለት ነው። እነሱ አስተምሯቸው ሊቀ ጳጳሱም ሄደው ያጠመቋቸው ሰዎች አሉ። ሄደው በራሳቸው ማለት ነው፣ በየቦታው በየወረዳው ሄደው እንዲጠመቁ ያደረጓቸው እና ልጆቹ ስራ እየሰሩ ነው፣ ጥሩ ስራ እየሰሩ ነው ብዬ ነው የማምነው።
መጀመሪያ እኔ ቅዱስ ገብርኤል ቤተክርስቲያን እዚህ ከማቋቋሙና ከመምጣቱ በፊት 91 እና 92 ላይ ቃለ ሕይወት ቤተክርስቲያን ነበርኩ። እዚህ አካባቢ ቤተክርስቲያን ባለመኖሩ ነው።
እናት አባቶቻችን አንድ ሰዓት መንገድ ሄዶ እዛ ያገለግሉ ነበረ በክርስትና እምነት። ከዛ በኋላ በክርስትና እምነት ወደዚህ ከመጣ በኋላና ከመሰራቱ ከጀመረ በኋላ እኛም ወደዚህ ወደ አባቶቻችን እምነት መጥተን ስንኖር ነበረን። ከዛ ያኔ ስንኖር ደግሞ አራት ሰው ብቻ ነበረ በቤተ ክርስቲያኑ ያለ። በዛ አራት ሰው የተጀመረው አንዱ አንዱን እያስተማረው በሚያስተምርበት ሰው ያኔ ባለመኖሩ አሁን ከሌላ ሌላ ቦታ መጥቶም የተማሩት አካላትም ስላሉ አንዳንዴ መጥቶ ስለሚያስተምሩ አሁን እዚህ ጋር በዘት ብለን ወደ 200 አካባቢ የሚሆኑ አባወራዎችና ሰንበት ትምህርት ቤትም አንድ 60 የሚሆን ሰንበት ተማሪዎች አሉ። አሁን ያ ምን ለመሆኑ ነው? መጀመሪያ ከትምህርት እጥረት ነው። አሁን እኛም ሄደን በማህበር ሄደን እዛ አዲስ አበባ አቡነ ጎርጎርዮስ ትምህርት ቤት ሄደን ሰልጥነን መጥተናል። ሌሎቹም ደግሞ እዚህ አቅራቢያ ሆሳና ሄዶ እየተማሩ ዲቁንናውንም ወስዶ ሌላ የስብከት ዘዴዎቹንም ሁሉም ተምሮ እየመጡ ስለሆነ እነሱም በማስተማርና እኛም እርስ በራሳችን በማስተማር አሁን ሰዎቹ እግዚአብሔር ይመስገን በብዛት አሉ። የመናፍቃን እንቅስቃሴ በጣም ከባድ ነው። እዚህ አቅራቢያ ያሉት በብዛት እነሱ ነው አሉት። አሁን እዚች ከተማ ብቻ ራሱ 15 በላይ ከዛ እምነት በላይ ያሉ እነሱ ግን ክርስትና አንድ ብቻ ነው እዚህ ከተማ ውስጥ አለ። የነሱ እንቅስቃሴ በጣም ከባድ ነው። አንድ ወንድማችን ሰሞኑን ሰባት ቤተሰብ ይዞ መጥቶ ተጠምቆ ነበረ። ሲጠመቅ እሱ እነሱ ጋር ቀለምና ኮርኒስ እንዲቀባ ራሱ እምነት ቀይራል፣ ተመልሰህ እኛ ጋር ማትመጣ ከሆነ አንተ እንዲሰራ አንፈቅድም በማለት ያ ሁሉም ነበረ። ከዛ በኋላም የኔ ጓደኞቹ ሁለቱ ነበሩ፣ ከመናፍቃን ቤተሰቦች ነው ሁለቱም ያገቡት። ቅርብ ጊዜ ሄዶ የልጅቷን ቤተሰቦቹን ልጁን የማይቀይር ከሆነ እምነቱን ኦርቶዶክስ የማይቀይር ከሆነ ልጅቷ ለኦርቶዶክስ ሄዳ ማግባት የለበትም እየተባለ በጭቅጭቅ ሁሉ ነበረ። ግን አሁን እግዚአብሔር ይመስገን መጥቶ እኛ ጋር እሑድ ቀን ተጠምቀዋል። ከኛ ጋር እያገለገሉ ነው። ያ ከምን አንጻር የተነሳ ነው? ከትምህርት ነው። ስናስተምር መጀመሪያ የኖሩበት ቦታና አሁን የመጡበት ቦታ ከባድ ነው። አሁን ግልጽ እየሆነ ሲመጣ እነሱም ለሌሎቹ እያዘኑ ነው አሉት።
ዘር ተዘርቶ ምርት የሚሰበሰብበት ይህ የአብነት ትምህርት ቤት በአካባቢው ላይ የሚታየውን የአገልጋይ እጥረት ለመቅረፍ ከፍተኛ አስተዋጽኦ እያደረገ የሚገኝ ቢሆንም በጉባኤ ቤቱ ላይ ከፍተኛ ተግዳሮት ይስተዋልበታል። ከዚህ ቀደም ተገንብቶ የነበረው የአብነት ትምህርት ቤት በመውደቁ ዛሬ ተማሪዎቹ በሜዳ ላይ እንዲማሩ አስገድዷቸዋል።
ይቺ ሰቀላዋ ቤቷ ጥሩ መማሪያ ነበረች። በእውነት አየርም የሚገባባት ቀንም ፀሐይ የማታስመታ ዋይ ፀሐይ አያገኘንም ነበረ። ይቺ ቤት በመፍራሷ ሁላችንም አንገታችን ደፍተናል። መልሳ ተቃንታ ባማረ መልኩ ትሰራለች ብዬ ነበር የኔ ሀሳቤ፣ ግን አልተቻለም፣ አልተሰራችም። ከዚያ አንስቶ ያው እኛ እየተንከራተትን ነው ያለነው። ውርጩም እየተፈራረቀብን ነው ያለ። ጧት ጧት ሲሆን ብርድ ላይ ሆነን ነው የምናረፍደው። ቀንም ደግሞ የፀሐይ ዋዒ ከባድ ነው። እንግዲህ ይቺ ዛፍ ጥላ ናት። ፀሐዩ በዚያ ሲበረታ ያው ጥላ ፍለጋ በዚህ እንዞራለን። ወንበሩን 10 ጊዜ ስናንቀሳቅሰው ነው የምናረፍደው። በዚህ ሲበረታ በዚያ በምዕራቡ በኩል፣ በምስራቁ ሲበረታ በዚያ በሰሜኑ በደቡብ እያልን ነው የምንማረው። ከዚህ አንጻር በጣም ከባድ ነው፣ ከባድ ነው እውነት። ይህንን ማስተካከል የሚችል ሰው ካለ ቢያስተካክልልን ጥሩ ነው። አሁን ዝናብ ቢዘንብ እኛ የለንም፣ ተበትነናል። ልጆቹም በየዶርማቸው ገብተዋል። እኛም ያው ቤታችን ደን ጥግ ይዘን ተቀምጠናል። አስቸጋሪ ነገር ነው እና መማሪያ ቤት ያስፈልጋል። መማሪያ ቤት አዳራሽ ያስፈልጋል። መቀጸያ ቤት ያስፈልጋል። ራሱን የቻለ ልጆች የተማሩትን የሚቀጽሉበት፣ የተማሩትን የሚመልሱበት፣ የሚጠያየቁበት ራሱን የቻለ መቀጸያ ቤት፣ አዳራሽ፣ ጉባኤ ቤት ያስፈልጋል። መማሪያ ቤትም ደግሞ ያስፈልጋል፣ የምንማርበት ማለት ነው። አዎ መምህር ከዚያ ውስጥ ገብቶ ከፍ ካለ ቦታ ላይ ሆኖ ደቀ መዛሙርት ዝቅ ካለ ቦታ ላይ ሆነው ነው መማር ያለባቸው። ስለዚህ ከዚህ አንጻር ይሄ ነገር ቢስተካከል ጥሩ ነው ብዬ ነው የማምነው ማለት ነው። የፈረሰው እንኳን ቢሰራ።
እዚህ ጋር በምንማርበት ዙሪያ ላይ እዛነ ቤትም ነበረች። ያቺ ቤት እኛ እያለን ነው የወደቀችው። ከዛ ቅድም የኔታ እንዳሉትም ፀሐይ አይነከንም፣ ዝናብም አይነከንም። ጥሩ ቦታ ናት ቦታው ማለት ነው። ከዛ ያ ቦታ ወደቀች በገዛ እጇ ማለት ነው። ከዛ እዚህ ስመጣ ደግሞ በጣም አይመቸንም። ዝናብ ስመጣ ወደ ቅድም የኔታ እንዳሉትም ሌላ ሌላ ጋር ነው የምንሸሸው፣ አይመችንም ለመማርም። ከዛ እዚህ ጋር በጣም ድምጻችንን ጮክ ብለን ስንማር እዚህ ጋር ደግሞ በመንገድ የሚያልፉትም ድንጋይም የሚወረውሩ ቀናትም አሉ። ምክንያቱም ብዙዎች አሉ እኛ እንድንማር አዎ። ከዛ ሀሳብም ደግሞ በጣም እንትን ብሎት አሉ፣ ድንጋይም ይወረወራል። ከዛ እዚህ በወዲህ በኩል ስንቀመጥ ድንጋይ ሲወረወር ወደዛ ቁጭ ብለን በቃ ዘመን ምንም አንናገርም። ከዛ ይሄም ደግሞ ከምን አንጻር ነው? ከዚህ ከመማሪያ አንጻር ነው። ይሄ ቢስተካከል እላለሁ።
ሌላው ወደ ዶርሞች ወደ መኝታ ቤት ስንገባ ከባድ ነው። እንግዲህ ያው የቆየ ነው አልጋውም ተሰባብሯል። አሁን ያ የተሰባበረው አልጋም እስካሁን ድረስ ጥገና አልተደረገለትም። እውነት ለመናገር ልጆቹ በገመድም በምንም በፌስታልም በምንም እያሰሩ ነው የሚተኙበት። ኮምፐርሳቶም ተሰባብሮ አልቋል፣ የለም። ፍራሹም ያን ጊዜ የመጣ ነው፣ የለም አልቋል። ልብሱ ላይ አልቋል። ፍራሹም ውስጡ እንትሉም እየተቆራረጠ አልቋል። እና ልጆቹ በጣም ችግር ላይ ነው ወድቀው ያሉት። ቢታመሙ አሁን እንግዲህ ፍርዱን ለማን መስጠት እንደሚገባ እንጃ ነኝ። እየታመሙ ነው ያሉት። በየጊዜውም ሕክምና እየሄዱ ነው ያሉት። ቤቱ ስላልጸዳ ተነራርሏል፣ ዙሪያውን ፍሳሽም አለበት፣ በሩ ተሰባብሯል። እንደ ልባቸው ዘግተው አይተኙም። ብዙ ሽታ፣ ብዙ ጠረን ይገባል። ከዚህ አንጻር ልጆቹም በጉንፋንም በተለያየ ነገር እየታመሙ ነው ያሉት። ስለዚህ ቤቶቹም ቢታደሱ መልካም ነው እላለሁ። በጥሩ ሁኔታ ትምህርታቸውን ተከታትለው እንዲማሩ በውጭ ያሉ ይህንን የሚያደርጉ በአትላንታ አሜሪካ ከተማ ያሉ ሰዎች ይህንን ድምጽ ሰምተው የበለጠ በጎ ስራ እንዲሰሩ ያድርጉ። እግዚአብሔርም ከነሱ ጋር ሆኖ ስራውን ይስራላለሁ።
ማህበረ ቅዱሳን የተለያዩ ተግባራት በአብነት ትምህርት ቤቶች ላይ እያከናወነ ቢሆንም በአብነት ትምህርት ቤት ውስጥ ለሚገኙ ደቀ መዛሙርት በሙሉ ለመድረስ አልተቻለም። የዚህም ዋነኛው ምክንያት ምዕመናን ለቅድስት ቤተ ክርስቲያን አዕማድ ለሆኑት የአብነት ተማሪዎች ተገቢውን ትኩረት ባለመስጠታቸው ነው። ይህም በመሆኑ የአብነት ተማሪዎች ለከፍተኛ ችግር እንዲጋለጡ ምክንያት ሆኗል። ይበልጥ ደግሞ በደቡብ የሀገራችን ክፍል እንደ ሰሜኑ በእንተ ስማ ለማርያም ብሎ የእመቤታችንን ስም ጠርቶ ለምኖ የመማር ሁኔታ ባለመኖሩ በዚህ ለሚገኙ ደቀ መዛሙርት ትኩረት ልንሰጣቸው ይገባል።
በእርግጥ እንግዲህ ማህበሩ ስራ እየሰራ ነው፣ ጥሩ ነው። መቼም ሰው የያዘውን ከወረወረ ፈሪ አይባልም ነው የሚባለው። የያዙትን የጨበጡትን እየሰጡ ነው ያለ። እንግዲህ ለበዩም አይደርሰው ለሰጩም አያንሰው የሚባል ነገር አለ። በእርግጥ ልጆቹ በቂ ነገር እያገኙ አይደለም። ረሃብ አለ፣ መጠማት አለ፣ መታረዝም አለ፣ ራቁትነትም አለ። እውነት ለመናገር ልጆቹ ወደ ቤተ ክርስቲያን ሲገቡ እንኳን የሚለብሱት ነጠላ የሌላቸው አሉ። ነጠላ፣ ነጭ ነጠላ ማለት ነው። ስለዚህ ይሄም ታሳቢ ቢሆን መልካም ነው። ሌላው ከጽዳትም አኳያ በየጊዜው ሳሙና የማያገኙ፣ በተለይ ደግሞ እናንተም ታውቁታላችሁ ይሄ ኮሮና ኮቪድ-19 አለ። ይሄ ደግሞ 30 ጊዜ ጽዳት የሚፈልግ ነው። ከዚህ አንጻርም መጸዳጃ የላቸው፣ ምንም ነገር የላቸውም። ይሄም ቢታይ መልካም ነው። ከምግባቸው አንጻርም ቢታይላቸው ጥሩ ነው። እንደው እያሻሻሉ ምኑንም ንፍሮውንም ምኑንም እንደ ገዳም በገዳማው ዳቤ ያለ ንፍሮ አለ እየተቀያየረ እንደዛም ቢደረግላቸው መልካም ነው ብዬ ነው የማምነው። እና ልጆቹም በእውነት ልጆቹ ይማራሉ፣ ደህና ናቸው፣ እየተማሩ ነው ያሉ። ከኛም ጋራ ያው ይግባባሉ፣ ይስማማሉ፣ ጥሩ ናቸው። እንደኔ ማለት ነው። ከኔ ጋር በጣም ስምምነት አላቸው፣ ተግባብተው ነው የሚኖሩ፣ ታዛዦች ናቸው፣ ትሁታን ናቸው፣ ያልናቸውን ሁሉ የሚያደርጉ ህፃናቶች ናቸው። እንግዲህ እንደሌላው ስናየው ወደ ሰሜኑ ስናየው በእንተ ስማ ለማርያም አለ፣ አክፋዳ ይዞ መንቀሳቀስ፣ አክፋዳ ሞልቶ መንጣት አለ፣ ማህበር አለ፣ ዝክር አለ፣ ብዙ ነገር አለ። ወደ ሰሜን ስንሄድ ማለት ነው። በቤተ ክርስቲያኑ ማህበር አለ፣ በመንደር ማህበር አለ፣ ወደ ጋዝ አለ፣ ክርስትና አለ። እዚህ ግን ያ ሁሉ የማይታወቅበት ቦታ ስለሆነ እዚችው ያለችውን ብቻ ነው ቀምሰው በልተው የሚማሩት ማለት ነው። እና ከዚያ አንጻር እንደው የተወሰነ በጀት ገፋ ቢደረግላቸው መልካም ነው፣ እንዳይራቡ እንዳይጣሙ መልካም ነው ብዬ ያው እናገራለሁ።
በወር ያው 400 ብር ነው ለአንድ ተማሪ እየደረሰ ያለው፣ በወር 400 ብር ነው። ያው ያንን እያቋቁ ያው የጊዜ ሁኔታ ያው ኢኮኖሚ እየጨመረ እንዳለ ለሁሉም ግልጽ ነው።
በዛ በተቻለ አቅሙ ያው አብረን ገባም ሄዳለሁ። በዚህ ጊዜ ላይ የሚገዛው አንድ ኩንታል ጤፍ አሁን 5000 ሆኗል። ድሮ 2000 ምናምን 1000 ምናምን የሚገዛ ነው። ያው ከኢኮኖሚም አንጻር በተቻላቸው እናንተም በምታገዙ ውጭ ሀገርም የሚያግዙት በተቻለው ያው ቤተክርስቲያንን የአብነት ተማሪን እያገዙ ነው። ያው ጉዳት ቢሰማም ያው ሁኔታው ከጊዜው አንጻርና ከኢኮኖሚ አንጻር ጋር ያው ምንም ማድረግ አይቻልም ብለን የባስ ደግሞ ቃለ እግዚአብሔር ነው፣ የቤተክርስቲያን ቃለ እግዚአብሔር ነው በማለት ልጆች ራቡንም ጥሙንም ሁሉንም ችለው እየተማሩ እስካሁን አሉ። አነሰ በለጠ ያልታደሉ ብዙ በራብም ምክንያት የሄዱት ብዙ ወንድሞች አሉ። ይሁንና እግዚአብሔር የመረጠው ነው እዚህ ደግሞ የሚማረው። ስለዚህ እየተማሩም አለ። በወር ላይ የተበጀው የ400 ብር በዛ እየተቋቋ ቁርስንም ምሳውንም ሻዩንም ያለውን በአቅማቸው እያደረጉ ነው። እየተጠቀምንም እየተማርንም እስካሁንም አለን።
እዚህ አሁን ያው መጀመሪያም እግዚአብሔር አነሳስቶ ነው። ማህበረ ቅዱሳን ማለት ያው ለቤተ ክርስቲያን አይን ነው ብንል አያስዋሽም፣ ትክክል ነው። ለምን ብዙ ነገር ነው እየተደረገ ያለው። ሰው አሁን በዘመኑ ላይ ህንፃ ቤተ ክርስቲያን ላይ ነው እያተኮረ ያለው፣ ግን ህንፃ ስላሴ የለም፣ ባዶ ነው። ለዚህ ምን እየተደረገ ነው የሚባል ነገር ብዙ ብዙ ችግር ነው ያለው። ለዚህ መፍትሄው ምንድን ነው? አሁን ቅድም እንዳልኩ እኔም አሁን ሞላ ጎደል ነው እያስተማርኩ ያለሁት። ለምን ስጋ መቼም ደካማ ነው፣ ያው ብዙ ችግር ነው የሚኖረው። ለዛ እነዚህ ህፃናት መጥቶ እዚህ እየተማሩ አንዳንድ ነገሮች አለ፣ የሚያስቸግረው ነገሮች አለ። ሆኖም ግን ማህበሩ መጀመሪያም ለእግዚአብሔር በጉልበት በገንዘብ በእውቀት እያገለገለው ያለው ማህበር ነው። እግዚአብሔር ማህበሩን ባይኖር ኖሮ በእውነት በዚህ በሌላ ቦታ ሰው በደቡብ ክልል በደቡብ ላይ አብሶም ደግሞ በሀዲያና ስልጤ በከምባታና ጠምባሮ ላይ በዚህ በዱና በሶሮ እንዶ ክርስቲያን አይኖርም ነበር። እግዚአብሔር እነሱን አኑሮ ነው ጥሩ እየተደረገ ያው ትምህርት ያለው ትምህርት እየሰጠ በብርም በሁሉ ነገር ካህናቶችም ካህናትን እየደጎሙ ብዙ ነገር እያደረጉ ያለው ማህበረ ቅዱሳን ነው። አሁን ሊደረግ የሚገባው ነገር ምንድን ነው? የአገልጋዮች እጥረትን ለማቅረፍ እኔም ባለሁበት ቆሜ እንዲያስተምር ባጀት የለም። ቤተክርስቲያን አሁን በአመት የሚሰጠው 2000 ብር ነው። ሳሙና መግዣ ተብሎ 2000 ብር በአመት ይሰጣል። ከዛ ያው ለካህናቶች 3000 ብር ይሰጣል በአመት ማለት ያ ባጀት ችግር ነው። ሌላ ችግር የሚሆነው ያው እነዚህ መናፍቃን እኛን እያስቸገሩ ያለው ምንድነው? በእቃ ነው። አሁን እነሱ ጀነሬተር እንትን ሙንታርቦ ሌላ ስንት ዘድ ነው ምንድነው የሚሉት እንትን የሚጫወቱ ነገር አለ። ያንን አሁን ለቅሶ ላይም እነሱ ይሄን ይይዛሉ። የኛ ድምጽ ማጉያ ማይክሮፎን ራሱ ያስቸግራል። ይሄ ችግር ነበረ። እነዚህ በለቅሶ ላይ እኛ ህዝቡን የምናገኘው በለቅሶ ላይ ነው። በቋንቋ ስናገለግል የምናገኘው በለቅሶ ላይ ነው። በለቅሶ ላይ የኛ እቃ ያው ማይክሮፎንም አንዳንድ ነገር ችግር አለ። ከዛ ይሄም ችግር አለ። ለካህናትም ያው ብዙ ችግር ነው ያለው። አንድ ሰው ስራውን እንዲሰራ የሚያነሳሳው ነገር ከሌለ ያው ከባድ ነው የሚሆነው። እኔ ግን ሀሳቤን እስከሚያሳካ ምንም ይኑር ምንም አይኑር እየበረታው ነው ያለሁት። እግዚአብሔር እንዲያግዘኝ ጸሎት እያደረግኩ ነው ያለሁት።
በመጨረሻም በሆሳዕና ቅድስተ ማርያም የሚገኙ ደቀ መዛሙርት በርካታ ችግሮች ያለባቸው ቢሆንም ችግራቸውን ተቋቁመው እዚህ እንዲደርሱ ላደረጉ በአሜሪካ ሀገር አትላንታ ከተማ ለሚገኙ ሕዝበ ክርስቲያን በዚህ ከፍተኛ የመናፍቃን እንቅስቃሴ በሚታይበት ቦታ ላይ ለሚገኙ ምዕመናን መንፈሳዊ ግዴታቸውን ስለተወጡ ምስጋናቸውን አቅርበዋል።
በአሜሪካ ሀገር አትላንቲክ ያሉ ምዕመናን በእውነት ያደረጋችሁትን ነገር እኛ ይሄ ነው ብለን እግዚአብሔር ራሱ ያውቃልና እናንተ ባላችሁበት እግዚአብሔር በጸጋ ይጠብቃችሁ። ብዙ ነገር ነው ያደረጋችሁት። እናንተ ባደረጋችሁት ነው እኔም ቢሆን ሌሎችም ያው ለቤተ ክርስቲያን ቆርቅሮ እንዲያስተምሩ እንዲማሩ የሚያደርገውን ነገር አድርጋችኋል። በሀገርም በሀገር ውጭም ያሉት ማህበረ ቅዱሳን የምታደርጉት ነገር ከእግዚአብሔር በረከቱን ጸጋን ባላችሁበት እግዚአብሔር እናንተን ይጠብቃችሁ። ብዙ ነገር ነው ያደረጋችሁት። ከዛም ደግሞ እኔ ሊያመሰግን የሚፈልገው መርጌታ አብርሃም አሁንም ልጆችን ሆሳዕና ደብረገነት እመቤታችን ድንግል ማርያም ቤተክርስቲያን አብነት ተማሪዎችን እያስተማሩ አሉ። ውዳሴ ማርያም ነው የሚያስተምሩት። ብዙ ነገር ነው ያደረጉት። ብዙ ምክር ነው የመከሩት። እሳቸው ያው ከሌላ ቦታ መጥቶ እዚህ ላይ ብዙ ነገር ነው ያደረጉት። እኔም በጽናት እንዲያገለግል ያደረጉት ያው እናንተ እዚህ የማህበረ ቅዱሳን የቤተክርስቲያን ልጆች ያደረጉትን ነገር እዚህ ይዛችሁ፣ እዚህ በልታችሁ፣ እዚህ ጠጥታችሁ፣ እዚህ ተምራችሁ ፍሬ ከሌለ ባዶ ነው የምትሆኑት ብሎ በተናገሩት መመሪያ መሰረት እኔም ያው ሀሳቦትን ያው የመርጌታን ተቀብዬ እግዚአብሔርን ጠይቄ እያገለገልኩ ያለሁት። ለማንኛውም ያው ያደረጋችሁት ነገር ብዙ ነው። ይሄ ነው ብዬ እኔ እንደው 2 ዓመት አይደለም ከ10 ዓመት ከ5 ዓመት በላይ የሆነውን ንብረት ነው በ2 ዓመት ጨርሼ የመጣሁት። ግን ይሄን ከፍላለሁ ብዬ ያው እየበረታው ነው ያለሁት ማለት ነው።
አሜሪካን ኑለን አትላንት ከተማ የለም ህዝበ ክርስቲያን ዋወና ዋሃራሞና እሱን ዋ ሙሎ ጤና ሙሎ እድሜ ወና።
ይህ ዓለም ሁሉ ነገር ኃላፊ ጠፊ ነው። የማያልፈውን ግን ዘላለማዊ የተበተኑት መንጋ እንድንሰበስብ ሄደን ታላቅ አስተዋጽኦ ነው እያደረጉት ያሉ። ከኔም ይልቅ እኔ ለመናገር ቃላት ራሱ ያጥርብኛል። እግዚአብሔር አምላክ ከምንም ይልቅ ሙሉ ጤንነታቸውን እንዲሰጡ እመኛለሁ። እግዚአብሔር አምላክ ከሙሉ ጤንነት ጋር በሚሰሩበት በሚወጡበት ቅዱስ ሚካኤል፣ ድንግል ማርያም፣ ቅዱሳን መላእክት ሁሉ አማላጅነታቸው ከነሱ እንዳይለይ እግዚአብሔር በሚሰሩበት ሁሉ ከነሱ ጋር እንዲሆን በአሜሪካ በአትላንታ ያሉት ወንድሞቻችን እግዚአብሔር አምላክ እንዲጠብቅልን እኛንም ለዚህ እውነት ድንጋይ የሆነ አእምሮን ሰውን እንድንሆን ያደረጋችሁ ከእግዚአብሔር በታች በእነሱ አስተዋጽኦ ነው። ስለዚህ እግዚአብሔር አምላክ እንዲጠብቅልን በማለት ገልጻለሁ።
እናንተ የሚደርሰን ነገር ለእኔ እንግዲህ 700 ብር ናት። እዚያ ቤተ ክህነት 8 ናት። ይቺ ስትደመር ይቺ ናት። ይህንን ጉባኤ ቤት ለሚያስቀጥሉ ለዚህ ያላቸው ኑሯቸው አይደለም። በእርግጥ ዘመኑ ከባድ ነው። ለራስም ቢሆን ሁሉም በቂ እያገኘ አይደለም። ሁሉም ራሱን የሚችልበት እያገኘ አይደለም። ግን ለቤተ ክርስቲያን የምናደርግ ዋሳችን ምንድን ነው በማለት ከልጆቻቸውን ጉሮሮ መልቅቀው ኪሳቸው ሳይሞላ ቤት ሳይሰሩ ምንም ሳይኖራቸው ነው ይህን ድርጅት ተደራጅተውና የሚሰሩ በሀገር ውስጥም ሆነ በውጭ ሀገር ያሉት ኢትዮጵያውያን ማለት ነው። ማህበረ ቅዱሳን ይህንን የሚያደርጉ በአትላንታ አሜሪካ ከተማ የሚገኙ ሰዎችም ይህንን ነገር የሚያደርጉ ኑሯቸው አይደለም። ግን እንደው መጽሐፍም ይላል ውሂብሰ እምረኪብ አኮ እምልማድ ውእቱ ይላል። መስጠት ከማግኘት አይደለም፣ ነገር ግን ከልማድ ነው ስለሚል እንግዲህ ልምድ ኑሯቸው ይህንን እያደረጉ ነውና እንደው መልካሙን ነገር ያደርግላቸው ለነሱ ነው። እንደው የበለጠ ነገር ስራ፣ የበለጠ ስራ፣ መልካም ስራ፣ በጎ ስራ እንዲሰሩ ጉባኤ ቤቱ እንዲያስፋፉ እንደው ፊታቸውንም የበለጠ ወደዚህ እንዲያዞሩ እግዚአብሔር ከነሱ ጋር ይሁን እላለሁ። መቼም ወለራታን ይደልወሙ ክብር ነው አይደል? ለቅኖች ምስጋና ይገባል ስለሚል እኔ በጣም አመሰግናቸዋለሁ። በጣም ነው የማከብራቸውም የምወዳቸውም። በጎ ስራ በመስራታቸው ደግሞ ያው እግዚአብሔር እነሱንም ይርዳቸው። ይህንንም የሚያደርጉት እግዚአብሔር ከነሱ ጋር ስላለ ነውና የበለጠ ግን እንዲያደርጉ እግዚአብሔር ያግዛቸው፣ እግዚአብሔር ይርዳቸው።